መስክሮ በቤተ መቅደሱ መካከል ሰማዕትነትን የተቀበለ ታላቅ ካህን ነው። የካህናት አለቃ ሆኖ በቤተ መቅደስ ያገለግል ነበረ። አገልግሎቱም በእግዚአብሔር ዘንድና በሰው ዘንድ የተወደደ ነበረ። ሚስቱ ኤልሳቤጥም እንደርሱ ቅንና የዋህ ነበረች። ሁለቱም ጻድቃን ነበሩ። በዘካርያስ ላይ መንፈስ ቅዱስ ሞልቶበት ይህንን ትንቢት ተናገረ። ስለ ልጁ ስለ ዮሐንስ ስራና ስለ ዮሐንስ አገልግሎት ተናገረ። በሚስቱ በኤልሳቤጥም መንፈስ ቅዱስ ሞልቶባት ስለ እናታችን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ስትናገር አንቺ የጌታዬ እናት ስትሆኚ እንዴት ወደ እኔ ትመጪ ዘንድ ይቻላል ብላ የጌታ እናት መሆኗን መስክራለች። ማንም ሳይነግራት ማለት ነው። ጽንሱ በማኅፀኔ ዘለለ፣ ይህም የሆነው አንቺ የጌታ እናት ስለሆንሽ ነው ብላ እሷ ምንም እንኳን በዕድሜ የሸመገለች ብትሆንም ነገር ግን የጌታ እናት ስለሆነች የ15 ዓመት ብላቴና ብትሆንም ቅድስት ድንግል ማርያም ወደ እኔ መምጣት አይገባሽም ብላ ተናግራለች። ስለዚህ ሁለቱም በእግዚአብሔር ፊትና በሰው ፊት ጻድቃን ነበሩ ይላል። ብዙ ጊዜ ለብዙ ሰዎች እንዲህ አይነት ላይ ሊሆን ይችላል። ሚስት ብዙ ጊዜ ለቤተ ክርስቲያን አገልግሎት የማይመች ወይም ለትዳር እንቅፋት የሚሆነው ባል ወደ ቤተ ክርስቲያን እንሂድ፣ ሚስት አይሆንም። ሚስት ወደ ቤተ ክርስቲያን እንሂድ፣ ስጋ ደሙን እንቀበል፣ ባል ደግሞ አይሆንም፣ እኔ ገና ነኝ፣ ብዙ ምሰራቸው ስራዎች አሉኝ ይላል። ሚስት ንስሐ እንግባ፣ ባል ደግሞ ብገባ ባልገባ የልቤን እግዚአብሔር ያውቃል። እንደዚሁም ካህን ራሱ ኃጢአተኛ ነው፣ ስለዚህ የኔን ኃጢአት ሊያነጻኝ አይችልም ብሎ ይናገራሉ። በተለይ ወንዶች አስቸጋሪዎች ናቸው፣ እውነት ለመናገር ማለት ነው። እኛ ካህናት ነን፣ ብዙ ሰዎችን እናውቃለን። ሁለቱ ኤልሳቤጥና ዘካርያስ ግን አንድ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው እርሱ ካህን ሆኖ እንደ ካህንነቱ ባል እንደመሆኑም ታከብረው ነበረ። ዘካርያስም ሚስት እንደመሆኗ እግዚአብሔር ረዳት አድርጎ ስለሰጠው ያከብራትና ይወዳትና ይንከባከባት ነበረ። ስለዚህ ሁለቱም ጻድቃን ነበሩ በእግዚአብሔር ፊት። ሁለቱም ነቢያት ነበሩ። ስለ መንፈስ ቅዱስ ተናግረዋል። በመንፈስ ቅዱስ ተቃይተው መስክረዋል። ስለዚህ ካህኑና ነቢዩ ዘካርያስ ይህንን ቃል ተናገረ። ለአባቶቻችን የማለውን መሐላ ያስብ ዘንድ ቅዱሱን ኪዳን አሰበ ይላል። ምንድን ነው የማለው መሐላ? ቅዱስ ኪዳንስ ምንድን ነው የሚለውን እንመለከታለን። እግዚአብሔር በተለያየ ጊዜ ለአባቶቻችን ቃል ኪዳን ገብቶላቸዋል። በተለያየ ጊዜ ደግሞ መሐላ ምሎላቸዋል። በማን ነው የሚለው? በራሱ። ይህም ከዚህ መካከል የአባቶች አለቃ ተብሎ የሚጠቀሰው የእምነት አባት የሆነው አብርሃም ነው። ለአብርሃም በዘርከ ይትባረኩ ኩሎሙ አሕዛብ ምድር፣ በአንተ ዘር አሕዛብ ሁሉ ይባረካሉ ተብሎ ከልጅ ልጁ ከእሱ አብራ ከእመቤታችን ቅድስት ድንግል ማርያም እንደምትወለድ ከቅድስት ድንግል ማርያም ደግሞ አምላክ ተወልዶ በእርሱ አሕዛብ እንደሚባረኩ ነግሮታል። ያንን ሲናገር ነው ቅዱሱን ኪዳን አሰበ ያለው። ይህ የተቀደሰ ኪዳን ነው። መሐላ የማይሆን መሐላ ይኖራል። እንደ ሄሮድስ አይነት መሐላ አለ። ሄሮድስ እነሆ ለሄሮድያዳ በመጠጥ ተነሳሽነት ወይም ደግሞ ጠጥቶ በሰከረ ጊዜ ከስካሩ አንጻር ምን ብሎ ማለላት? እነሆ የለመንሽኝን ሁሉ እሰጥሻለሁ ያልሽኝንም አደርግልሻለሁ ብሎ ለሄሮድያዳ ልጅ ማለላት። ይህ መሐላ ግን ትክክል አልነበረም። በመጠጥ ተነሳስቶ ነው የማለው። ከዛ በኋላ እርሷ የለመነችው የዮሐንስን ራስ ቆርጦ እንዲሰጣት ነው። ማለውን ምሏልና ዮሐንስን ራስ ቆርጦ ሰጣት። ሰው አያስብም፣ ወይም ደግሞ ከማለ በኋላ ይጸጸታል። እግዚአብሔር ግን የሚያደርገው የማያደርገውን አይናገርም፣ የተናገረውን ደግሞ አያስቀርም። ለእርሱ ደግሞ ጸጸት የለበትም። መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ፣ እግዚአብሔር ለዳዊት በእውነት ማለ አይጸጸትም። ሰው ግን የሚምለው ሞቅ ሲለው በበነገው ደግሞ ሲያስበው ትናንትና እኮ መጠጥ አስገድዶኝ መጠጥ አስክሮኝ ነው እንጂ እንደው አስቤው አይደለም፣ ወይኔ ምን አለ ባልናገር ምላሴ በተቆረጠ እያለ ራሱን ይረግማል፣ በጸጸት ማለት ነው። ምክንያቱም ሰው ስሜቱ ተለዋዋጭ ነው። የነገውን ላያስብ ይችላል። የሚመጣውን ላያስብ ይችላል። የነገውን የሚያስብ ቢሆን ኖሮ ሰው ዕለተ ሞቱን አስቦ ወደ ንስሐ ይመጣ ነበረ። የነገውን ቢያስብ ኖሮ ፊት ለፊት እየሆነ እየተደረገ ያለውን፣ በሰዎች ላይ እየተደረገ ያለውን መከራ፣ ከፊቱ ሰዎቹ ሲሞቱ፣ በተፈጥሮና በሰው ሰራሽ አደጋ ከፊቱ ሲሞቱ፣ የሚወዳቸው ሰዎች ከፊቱ ሳይኖሩ ሲቀሩ እኔም ነገ አልኖርም፣ ስለዚህ ወደዛኛው ዓለም መሄዴ ላይቀር ስንቄን ላዘጋጅ ብሎ ከእግዚአብሔር ጋር ይታረቅ ነበረ። ነገር ግን ሰው አያስተውልም ይላል ነቢዩ ኢሳይያስ። ሰው አያስተውልም እና ሰዎች ሳያስተውሉ መሐላ ሊምሉ ይችላሉ። መሐላ የሰው ልጅ እንዲምል ሲጀመር አልተፈቀደም። ኢትምሐሉ ግሙራ፣ ፈጽማችሁ አትመሉ። ኢበሰማይ፣ በሰማይ ቢሆን፣ ወኢበምድር፣ በምድርም ቢሆን፣ በሰማይ ምን ብሎ ሰማይ ተንዶ ይጫነን፣ ምድር ተከፍታ ትዋጠን ብሎ በቅዱሳኑ በእግዚአብሔር ስም መማል አይፈቀድም። እውነቱን እውነት ሐሰቱን ሐሰት ማለት እንጂ። ነገር ግን እግዚአብሔር ስለሚያደርግ ነው። እግዚአብሔር ስለሚያውቅ ነው። የሚምለውም በራሱ ነው። የሰው ልጅ ግን ነጩን ጠጉር ቀይ፣ ነጩን ጠጉር ጥቁር ወይም ደግሞ ጥቁሩን ጸጉር ነጭ ማድረግ አይችልም ተብሎ ተጽፏል በማቴዎስ ወንጌል ምዕራፍ 5 ላይ። ምንም ነገር ማድረግ ስለማይችል መማልም ስለ ራሱ ስለማያውቅ ማለት ነው። ወደፊት ምን እንደሚሆን ስለማያውቅ መማል አይገባም። እውነቱን እውነት ሐሰቱን ሐሰት በሉ ተብሏል። እግዚአብሔር ግን የሚያደርገው የሚናገረውን ያደርጋልና ማለ፣ የማለውንም አደረገ። እነሆ ቃል ኪዳን ገብቼልሃለሁ፣ አበዝኆ ለዘርእከ ከመ ኮከበ ሰማይ፣ እንደ ሰማይ ኮከብ ዘርህን አበዛዋለሁ፣ ወከመ ኆጻ ባሕር፣ እንደ ባህር አሸዋም አበዛዋለሁ አለው። የአብርሃም ዘር በዛ፣ አማኞች በዙ። በእሱ ዘር ከአብርሃም የልጅ ልጅ ተወልዶ ወልደ አብርሃም ወልደ ዳዊት ተባለ ክርስቶስ። የማቴዎስ ወንጌል ምዕራፍ 1 ላይ ስትመለከቱ መጀመሪያው ቁጥር ላይ፣ መጀመሪያው ምዕራፍ ላይ የምታገኙት ወልደ አብርሃም ብሎ ነው የሚጀምረው። ማቴዎስ ወንጌሉን የአብርሃም ልጅ ብሎ ነው የሚጀምረው። የአብርሃም ልጅ የተባለው ማን ነው? ክርስቶስ ነው። ክርስቶስ ከማን ተወለደ? ከድንግል ማርያም ተወለደ። ይህቺ ድንግል ናት የአባቶቻችን ተስፋ። ይህቺ ናት የቃል ኪዳን መፈጸሚያ። እርሷ ናት የምሕረት መፈጸሚያ። ዓመተ ፍዳ ዓመተ ኩነኔ አልፎ ዓመተ ምሕረት የተቆጠረባት እሷ ማናት? ቅድስት ድንግል ማርያም ናት። ዛሬ ጥር 21ን ቀን ስናስብ አስተርእዮ ማርያም ብለን እናስባለን። አስተርእዮ ማርያም የተባለበት ዘመነ አስተርእዮ ተብሎ ስለተጠራ ነው። ዘመነ አስተርእዮ ማለት እግዚአብሔር የተገለጠበት ዘመን፣ እግዚአብሔር የተገለጠበት ወቅት ማለት ነው። መጀመሪያ አምላካችን መድኃኒታችን ኢየሱስ ክርስቶስ በሰው ሥጋ በቤተልሔም ተወልዶ ተገልጧል። እረኞች ከመላእክት ጋር አንድ ሆነው አመስግነዋል። ስብሐት ለእግዚአብሔር በሰማያት እያሉ ብርሃን ተገልጧል። ጨለማው ተገፏል። አጋንንት ሸሽተዋል። ጣዖታት ተሰባብረዋል። ስለዚህ የእግዚአብሔር ልጅ በሥጋ ተገለጠ። ይህም በመገለጥ አስተርእዮ ተብሏል። ኤጲፋንያ መገለጽ ማለት ነው። ከዚህም በተጨማሪ አምላካችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ ሲጠመቅ አብ በደመና ሆኖ ዝንቱ ውእቱ ወልድየ፣ የምወደው ልጄ እርሱ ነው፣ እሱን ስሙት አለ። መንፈስ ቅዱስ በርግብ አምሳል ወረደ። የሥላሴ አንድነትና ሦስትነት ተገለጠ። ሰማያት ተከፈቱ፣ ዮሐንስ እንደመሰከረው። ከዛም እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር አብ በአካል ሦስት መሆናቸው ታወቀ።
ስለዚህ ዘመነ አስተርእዮ የጥር ወቅት ዘመነ አስተርእዮ ተብሎ ይጠራል። በዚህ ወቅት የሚከበረው የእመቤታችን የቅድስተ ቅዱሳን የድንግል ማርያም የእረፍት የዕርገቷ በዓል ነው። እረፍት ነው የሚባለው፣ የሞቷ ቀን አይደለም፣ የእረፍት በዓሏ። ይኸውም በልቅሶ አይደለም፣ የእሷ እረፍት በደስታ በእልልታ። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እመቤታችን በምታርፍበት ጊዜ ከሰማያት ወረደ፣ መላእክትን አስከትሎ መጣ። እነሆ አጅቧ ዳዊት በበገና እየዘመረ፣ ዕዝራ በበገና፣ ዳዊት በመሰንቆ እያመሰገነ፣ ብፅዕት ነሽ ንጽሕት ነሽ እያሉ እያመሰገኗ ወደ ሰማይ አሳረጓት። እመቤታችን ቅድስት ድንግል ማርያም በዚህ ዓለም ስንት ዓመት ኖረች? 64 ዓመት። ከእናት ከአባቷ ቤት ስንት ዓመት ኖረች? ስንት ዓመት ኖረች? 3 ዓመት። ከቤተ መቅደስ ስንት ዓመት ኖረች? የእናታችሁን እድሜ እናታችሁን ታሪክ ማወቅ አለብህ። 10 ከቤተ መቅደስ ነው ያልኩኝ። ከቤተ መቅደስ ከእናት ከአባቷ ቤት 3 ዓመት ካልኩኝ ከቤተ መቅደስ በቤተ መቅደስ ውስጥ 12 ዓመት ስንት ይሆናል? አጠቃላይ በድምሩ 15። ከጌታ ጋር ስንት ዓመት ኖረች? ጌታ በምድር ላይ ስንት ዓመት ነው የኖረው? 33 ዓመት ከ3 ወር፣ ጌታን ጸንሳ እያለ 9 ወር ደምሩት ስንት ይሆናል? ከዛም ጌታ ካረገ በኋላ 15 ዓመት በድምሩ ስንት ይሆናል? 64 ዓመት ይሆናል። በ49 ዓመተ ምህረት እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ከዚህ ድካም ታርፍ ዘንድ ልጇ ወዳጇ ክርስቶስ ወደ እርሷ መጣ። መጥቶም እንዲህ አላት፣ እናቴ ሆይ አላት። አሁን እኮ በቃ ልታርፊ ነው፣ ከድካምሽ ላሳርፍሽ ነው፣ ከዚህ ዓለም ልትለይ ነው፣ ከሐዋርያት ልትለይ ነው፣ ወደ እኔ ልወስድሽ ነው አላት። እኔም ያንተ እናት ስሆን እሞታለሁ አለችው። አዎ እናቴ ላሳርፍሽ እንጂ ሞት አይደለም። ይሄ ድካም የበዛበት ጻዕር ጋር የበዛበት ዓለም ነው። ይህ ዓለም በኃጢአት ምክንያት ያ የተገኘ ነው። ነገር ግን በዛ እኔ ባሉ ቅዱሳን መላእክቶች ባሉበት ወይም ደግሞ ማን የሰው ዓይን ያላያት የሰው ጆሮ ያልሰማት በሰው ልቡና ያልታሰበችው እሷን መንግስተ ሰማያትን ልሰጥሽ አሁን ወደ እኔ ልወስድሽ ነው ብሎ ነገራት ይላል። የሰው ልጅ ሲሞት ማንም ተነግሮት አይደለም የሚሞተው፣ ነው እንዴ? አይደለም። እመቤታችን ቅድስት ድንግል ማርያም ስታርፍ በጻዕር በጋር እንደ ሌሎቹ ተጨንቃ አይደለም፣ በሕማም በበሽታም አይደለም። ያ ማለት ምን ማለት ነው? እነሆ መላእክት ዕፀ ሕይወት አምጥተው በአፍንጫዋ ሸተቷት። ያን ጊዜ በዛ መዓዛ ነፍሷ ከስጋዋ ተለየች፣ በተመስጦ በደስታ ማለት ነው። ስለዚህ እመቤታችን በዚህ በኖረችበት ጊዜ የአንድ የሰው ሕይወት ታሪክ ሲነገር እንደምታውቁት ምን ሰራ፣ ምን አደረገ ተብሎ ይነገራል። እመቤታችን ቅድስት ድንግል ማርያም በምድር ላይ በኖረችበት ሰዓት ለራሷ እንደ ስጋዊ ሕይወት ያደረገችው የለም ማለት ነው። ቤት አልሰራችም፣ ንብረት ርስት ጉልት አልነበራትም። ከዛም ስታርፍ ያወረሰችው ነገር የለም። እሷ ለራሷ ጥገኛ ነበረች። መጀመሪያ በዮሴፍ ቤት ተቀመጠች። ከዛም ከጌታ ካረገ በኋላ በዮሐንስ ቤት ተቀመጠች። አሁን የራሷ ቤት አልነበራትም ማለት ነው። የሚገርም ነገር ነው። ሰማይና ምድርን የፈጠረ ጌታ፣ ባለጸጎችን ድሃዎችን የሚያበለጽግ፣ አበዮሙ ለትሑታን፣ ትሑታንን ከፍ ከፍ የሚያደርግ ጌታ ለእናቱ ግን ለምንድን ነው ቤት ያልሰጣት? አጥቶ ነው? አጥቶ ነው? ብዙዎቻችሁ እኮ እናቶቻችሁ በገንዘብ ስላልረዳችሁ ከእግዚአብሔር ጋር ተጣልታችኋል። የሚጣላ ሰው አለ። እስኪ ስንቶቻችን ነን ስለ ቤተሰቦቻችን ጸሎት የምናደርገው የምንጸልየው? ዋናው ጉዳይ እሱ ነው። እስኪ ማን ነው ነፍሱ ስለሞተ ሰው ወይም ደግሞ ንስሐ ስላልገባ ሰው የሚያለቅስ ማን ነው? ብዙዎቻችን ዘመዶቻችን ከኛ ተለይተው ሲሞቱ ወደ መቃብር ሲገቡ እየየ ብለን አልቅሰናል፣ ፊታችን ነጭተናል፣ ጥቁር ለብሰናል። ማን ነው ጥቁር ለብሶ ስለ ነፍስ ሞት ያለቀሰ? ንስሐ ስላልገባ ሰው፣ በኃጢአት ውስጥ ስላለ ሰው ያለቀሰ ማን ነው? ወንድሙ በኃጢአት ውስጥ ስላለ፣ እህትሽ በኃጢአት ውስጥ ስላለች ማን ነው ያለቀሰ? እመቤታችን ቅድስት ድንግል ማርያም የኃጥአንን ነፍሳት አይታ አለቀሰች። እግዚአብሔር ልጇ ወደ ሲኦል ወሰዳትና የኃጥአንን ነፍሳት አስጎበኛት።
በእሳት ውስጥ በጨለማ ውስጥ የተከተቱ ነፍሳትን የእሳት እባብ ተጠምጥሞባቸው እሳቱ የማይጠፋበት ትሉ የማያንቀላፋበት እዛ ጽኑ መከራ ያለበት ቦታ ላይ ወሰዳትና አሳያት። ምርር ብላ አለቀሰች። ለሰው ልጆች በእውነት ማን በነገራቸው አለች። ማን በነገራቸው ወደዚህ መከራ ቦታ እንዳይመጡ። ኧረ ስንት ጊዜ መነገርማ ተነግሮናል፣ አልሰማንም እንጂ። በሉቃስ ወንጌል ምዕራፍ 16 ላይ ነው ይነግሮናል። እባካችሁ ወንድሞቼ ወደዚህ እንዳትመጡ ይላል። ወንድሞቹ ሲናገር እኔ መከራ ቦታ ነው ያለሁት፣ እኔ ስቃይ ቦታ ነው ያለሁት፣ እኔ ሲነግሩኝ አልሰማ ቦታ መጽሐፍ ቅዱስ ላይ ነው የተጻፈ። መጽሐፍ ቅዱስን ታምናላችሁ አይደል? እና ወደዚህ እንዳልመጣ ወደዚህ እንዳይመጡ ወንድሞቼ ማን በነገራቸው ብሎ ተናግሯል። እመቤታችን ለውሉደ ሰብእ መኑ ነገሮሙ ለውሉደ ሰብእ፣ ለሰው ልጆች ማን በነገራቸው ወደዚህ እንዳይመጡ አለች። እባክህ ማርልኝ አለች። በኃጢአታቸው የተያዙ ናቸው። ምናልባት ከዚህ በኋላ ወደዚህ እንዳይመጡ የሚደረገው በሕይወት እያሉ በስምሽ የታመኑ በተስፋሽ የተማጸኑ ኪዳንሽን ያሰቡ በስምሽ ዝክር የዘከሩ ንስሐ የገቡ እሱም አምነው ምናልባት ያኔ እረዳቸዋለሁ። በሕይወት እያሉ ንስሐ የገቡ ወደ እኔ የሚመለሱ በምሕረት ወደ እነሱ እመለሳለሁ። ነገር ግን ከገቡ በኋላ መውጣት የለም። የጻድቃንን ነፍሳት አሳያት፣ ደስ አላት። ማን ነው እስኪ ንስሐ ስለገባ ሰው የሚደሰተው? ቅዱሳን መላእክት ደስ ይላቸዋል። ማን ነው እህትሽ ንስሐ ስለገባሽ ደስ ያለሽ? ወንድም ንስሐ ስለገባ ደስ ያለ? ስለማናየው ነገር አንደሰትም። ልዩ ጸጋ እኮ ነው። ከእግዚአብሔር ጋር መገናኘት እኮ ነው። ከእግዚአብሔር ጋር መገናኘት እንዴት ያስደስታል! ከዘላለማዊ አባት ጋር ያስደስታል። የእመቤታችን ደስታዋ ይሄ ነው። ሌላ ምን አላትና ትደሰታለች? ተፈሥሒ ተፈሥሒ ይላታል። ውዳሴ ማርያም ሙሉን ብትመለከቱ አብዛኛው ቅዱስ ኤፍሬም ተፈሥሒ ነው የሚለው። ተፈሥሒ እስመ ድልዎ ተሰመይኪ ወላዲተ አምላክ፣ አምላክ እናት ስለተባልሽ ደስታ ይገባሻል፣ ደስ ይበልሽ ይላል። ተፈሥሒ አሴቱ የመላእክት ደስታቸው ራሱ አንቺ ነሽና ደስ ይበልሽ። ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍስሐ ኩሉ ዓለም፣ የዓለም ሁሉ ደስታ የሆነው አምላክን የወለድሽ ድንግል ማርያም ሆይ ደስ ይበልሽ ይላል። ደስታዋ ምንድን ነው? ምን አግኝታ ነው? እስኪ አሁን እንደ ምድር አሁን ስታበላልጡ ሰው እግዚአብሔር እኛም ፈርዶብናል ብላችሁ በእግዚአብሔር ላይ የምታጉረመረሙ ሰዎች እስኪ ራሳችሁና ቅድስት ድንግል ማርያምን በስጋ አወዳድሩ። ምን አግኝታ ነው እሷ ደስ ያላት? ኢየሩሳሌም ውስጥ ኢየሩሳሌም ከተማ ውስጥ ትልቅ ሕንፃ ስለሰራች ነው ወይስ ደግሞ ደስ ያላት የተለየ ነገር ምን አግኝታ ነው? ብዙ አገልጋዮች ብዙ ሰራተኞች ስላሏት ነው እሷ ደስ ያላት? አይደለም። ደስ ይበልሽ የተባለች አምላክን ስለወለደች ነው። አምላክን መውለድ ያስደስታል። ከአምላክ ጋር አመተ ዲያብሎስ የዲያብሎስ ባሪያ በተባሉበት ወራት የእግዚአብሔር እናት መባል ምን ያህል የእግዚአብሔር አገልጋይ መባል ምን ያህል ያስደስታል። ስለዚህ የእግዚአብሔር አገልጋዮች መባል ትልቅ ደስታ ነው እኮ። ንስሐ መግባት እኮ ትልቅ ደስታ ነው። ወደ እግዚአብሔር መምጣት ትልቅ ደስታ ነው። በዚህ ሰዓት ብርጭቆ እያጋጩ እየጠጡ እየሰከሩ እንደሰታለን የሚሉ ሰዎች ስንት ናቸው? ነገር ግን ደስታ አይደለም። ነገ ያቺ ስካር መራራ ሐዘንን ታመጣለች። ከመሸ በኋላ ቤት ስንገባ ሌላ ነገር ታመጣለች። ከሚስቴ ጋር ያጣላል፣ ትዳር ይበትናል። የእግዚአብሔርን ቃል መስማት ግን ለነፍስ እርካታ ነው፣ ደስታ ነው። እኔ መታችሁ እንድትሰበሰቡ አይደለም እንድትድኑ ነው ቃሉ ነው የሚለው። እኛ ብዙ ጊዜ ስለምንነገር አናምነው። ስለዚህ የእመቤታችን ደስታ የሰው ልጆች ደስታዋ ደስታ ነው። እርሷ የሰው ልጆች መዳን ደስታዋ ነው። እነሆ የእግዚአብሔር አገልጋዩ አለው አለች። ማንም ሰው እንዲፈረድበት አላለች። ልጇን ሲሰቅሉ፣ ልጇን ሲገርፉ፣ ልጇን በመስቀል ላይ ሲያንጠለጥሉት፣ ሲወድቅ ሲነሳ ልጄ ሆይ ፈረድባቸው አላለች፣ አጥፋቸው አላለች። የአምላክ እናት ናታ። የአምላክ እናት ናት። ለምን የአባታችሁ ልጆች ትሆን ዘንድ ርኅሩኆች ሁኑ ይቅር ባዮች ሁኑ እንዳለው እርሷም ደግሞ ርኅሪተ ልብ እንላታለን። ሰዓሊተ ምሕረት ምሕረትን የምትለምን እንላታለን። ስጋዋን ሊያቃጥል ለመጣው በዛሬው ዕለት ታውፋንያ የተባለውን ጋሻ ጃግሬ፣ የሚገርማችሁ ነገር ስጋዋን ሊያቃጥል ሰይፉን መዞ ያልጋውን ሸንኮር ባለው ጊዜ ያኔ የእመቤታችን ስጋ ሊቆርጥ እኮ ነው። እመቤታችን ቅድስት ድንግል ማርያም ያኔ መልአኩ ቅዱስ ገብርኤል የታውፋንያን እጅ ቆርጦ ጣለው። እጁ ካልጋው ላይ ተንጠለጠለ። እመቤታችን ቅዱስ ስጋው ካለበት አልጋ ላይ ማለት ነው። እመቤታችን ግን ተነሳችና ምን አለች? ጴጥሮስ ሆይ እጁን ቀጥልለት አለች። ይገርማቸዋል። እንዲህ አይነት ርኅሪት ናት። እጁን ቀጥልለት። ጴጥሮስ እጁን ከተቆረጠ እጁ ጋር አንድ ሲያደርገው እንደ ቀድሞ ጤነኛ ሆነ። የመቆረጥ ምልክትም አልታየበትም። እንግዲህ እርሷን ስጋዋን ሊያቃጥል ለመጣ እንደዚህ ያደረገች እናት ናት። ስለዚህ እርሷ የምትታወቀው የቸርነት እናት የብርሃን እናት ስለሆነች እርሷም ብርሃን ናት። እግዚአብሔር ክርስቶስ ይቅር ባይ እንደሆነ እሷም ይቅር ባይ ናት እናቱ። እሱ መሐሪ እንደሆነ እናቱ ምሕረትን ትለምናለች፣ ምሕረትን ትለምንልናለች። ስለዚህ እመቤታችን ቅድስት ድንግል ማርያም ጥር 21 ቀን አርፋ ነሐሴ 1 ቀን ነሐሴ 15 ቀን ተቀብራለች። የተቀበረችው በነሐሴ የሞተችው በጥር። ለምንድን ነው ያኔ ዕለቱን አልቀበሯትም? ጥለዋት ሲሸሹ መላእክት የእመቤታችንን ሥጋ ወስደው በገነት ከዕፀ ሕይወት ስር አስቀመጧት። ያኔ ሐዋርያት እርሷን ለማግኘት ሱባኤ ገቡ። ጌታ አምጥቶ ሰጣቸው፣ ቀበሯት። አረገች፣ ዕለቱን አረገች። ጌታ ግን እናቱ ስለሆነች ምን አደረገላት ካላችሁ፣ እንዲህ አደረገላት። ምን አደረገላት? ተነስታ ስጋዋ ሳይፈርስ ሳይበሰብስ መንግስተ